Goiter በጣም እንግዲህ ይሄ ከባድ ነው። እንደ በግ ነው እንደዚህ የታረድኩት። እኔ ምንም አልመሰለኝ። ይሄኛው ግን ስቃው ስቃይ አይምሰላችሁ። እፍረቱ፣ ሰው ጋር መጠጋት ውይ!
ስሞት
ስሜ መኮንን ይፍሩ ይባላል።
Okay። መቼ ነበር የመጡት?
የዛሬ 3 ሳምንት።
የዛሬ 3 ሳምንት። ምንድን ነው የሆነለት የኔ አባት?
እኔ የሆነልኝ እዚህ የመጣሁበት፣ እኔ መጥቼ ማለት ነው ያለታ ነው የመጣሁት። የሆነልኝ ግን ከከባድ case ውስጥ ነው የወጣሁት። በጣም ከባድ case ነው የእግዚአብሔር ሰው፣ በጣም ከባድ ነው። በጣም በጣም።
ምክንያቱም ለሌሉ ነው እንጂ የነበርን ሰዎች ሰምተነዋል።
12 ዓመት ሽንት መቆጣጠር አቅቶኝ በጣም እቸገር ነበር። እኔ ከባድ ነው። አሁን ከተነገረው ምስክርነት የሚያንስ አይደለም። የእግዚአብሔር ሰው ይታያል። አንተ
መንፈሳዊው ዓለም ላይ ይሄ ሁሉ ብርሃን እየበራበት ያለ ኢየሱስ ጌታ ነው።
እውነት እውነት ነው አባቢ።
እና እዚህ ውስጥ እንደ አካል ያለ
እውነት ነው፣ እውነት ነው። የእግዚአብሔር ሰው እውነት ነው። ሞዲስ ተሸክሜ ነው ያለው። ስንት ዓመቴ ነው? እኔም ከልጅቷ አንስም።
ዛሬ ይወልቃል።
አሜን። በሆነ ሴቶች ታውቁታላችሁ። በሞዲስ ነው የምጠቀም የነበረው። እንደገና 12 ዓመት ኦፕሬሽን ሆኜ ተመልሶ የዛሬ 4 ዓመት ነው ባልሳሳት፣ እንደገና ሁለተኛ ደግሞ ኦፕሬሽን ሆንኩኝ። እንዴት አይድንም እላለሁ። ያለፈው ድኖ ነበረ፣ ይሻል ነበረ። የአሁኑ ባሰበት፣ ፍጹም አልድናል። አሁን የእግዚአብሔር ሰው ምን አለኝ ያለታ ሲናገረኝ፣ የእርሶ በሽታ የመጣው ሲሰፎት እዛ ዶክተሮች ሲሰሩ ተሳስተዋል፣ ያበላሹት ነገር አለ ብሎ ቅጩን ነገር ትዝ ሲለኝ በሰመመን ውስጥ ሆኜ ሲነጋገሩ እንደ ህልም ምናምን ነገር ይሰማኛል። ይሄ ምን እናርገው ምን እናርገው እያሉ ይነጋገሩ ነበር። አሁን ሲነጋገሩ እንደዚህ አድርገውና ስፈው አሉ።
ይኸውልዎት የእርሶ ችግር የሐኪምም ስህተት አለበት።
እውነት ነው፣ ትክክል ነው። የእግዚአብሔር ሰው የሐኪሙ ችግር አለበት። ሁለተኛው ላይ
የማይሰፋ ነገር ሰፍተው አያይዘው።
እውነት ነው። የእግዚአብሔር ሰው አሰቃይቶኛል። ከዛ ወዲህ ማቃጠሉ ሌሊት ስተኛ ነው የምላችሁ። ሌሊት ስተኛ እዚህ ውስጥ እንትን አድርጌ ነው፣ ምን ብዬ ልንገራችሁ? ውይ ኧረ
ሃሌሉያ! ኢየሱስ ኢየሱስ።
ምድራዊ ሐኪም ያበላሸው ሰማያዊ ሐኪም የናዝሬቱ ኢየሱስ፣ የናዝሬቱ ጌታ ዛሬ ያስተካክለዋል።
ይሄ ይርሳል። እንደው ሌላ ዳይፐር መኪና ውስጥ ይዤ የቃ መኪና ውስጥ ገብቼ ነው ሽንቴን መቆጣጠር አልችልም። እስፋልትም ይሁን ምንም ይሁን በር ከፍቼ የምታውቁ ታውቃላችሁ። በሯን ከፈት አድርግና እዛው ነው በቃ መቆጣጠር አልችልም። እግዚአብሔር ለእኔ ያደረገውን በእውነት ለእናንተም ይድረስላችሁ። ለእኔ የደረሰ አምላክ ይድረስላችሁ፣ ይድረስላችሁ።
አሜን። ያድናል።
በጣም በጣም ምን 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 አድርጌ ልታከመው ሄድኩ። ብዙ ቦታ ሄጃለሁ፣ ግን ምንም የተሻለው ነገር የለም። በጣም ነው የሚከብደው። በጣም እንደገና ደግሞ ያ ሽንት ራሱ ታውቃላችሁ፣ ቤት ውስጥ ባለቤቴ እግዚአብሔር ችላኛለች። በእውነት ነው የምላችሁ። እኔ ሆስፒታል ደምም ስለነበረ catheter ስለነበረ በጣም ሌሊቱን ሙሉ በ catheter ነው በቃ እንደዚህ አድርጌ ነው። ኧረ ስቃው ብዙ ነው። ኧረ ኢየሱስ
ያድናል።
ኦፕሬሽን goiter ሆኛለሁ እኔ አሁን። Goiter በጣም እንግዲህ ይሄ ከባድ ነው። እንደ በግ ነው እንደዚህ የታረድኩት። እኔ ምንም አልመሰለኝም፣ ምንም ነገር አልመሰለኝም። እሱ ምንም ምንም። ይሄኛው ግን ስቃው ስቃይ አይምሰላችሁ። እፍረቱ፣ ሰው ጋር መጠጋት ውይ ወዲያውኑ የዳንኩት። ሞዲሱን መኪና ውስጥ የወረወርኩት ነው ወደዛ። ይኸው አሁን ባሳያችሁ ምንም የለኝም፣ ፓንት ብቻ ነው ያለኝ። ምንም ነገር የለኝም፣ ምንም የለም።
አሜን።
ድኛለሁ።
እግዚአብሔር አምላክ ጥያቄህን ይመልስ፣ ይፍታህ፣
አሜን።
አሜን።
ታሪክህ ይቀየር።
አሜን።